የኢሬቻ በዓል ደማቅና ሰላማዊ በሆነ መልኩ መጠናቀቁ በቱሪዝም ዘርፍ የኢትዮጵያን ገጽታ ከመገንባት አንጻር ጉልህ አስተዋጽኦ ያለው መሆኑን የቱሪዝም ሚኒስትር ዴኤታ አቶ ስለሺ ግርማ ከኢቲቪ ጋር ባደረጉት ቆይታ ተናግረዋል።
በአሁኑ ሰዓት ኢትዮጵያ ውስጥ ቱሪስቶች መጥተው ሰላማዊ የሆነ የጉብኝት ስርዓት ሊኖር ይችላል ወይ የሚል ጥያቄ ላላቸው፣ በበርካታ ሰዎች በአንድ ጊዜ ሊጎበኙ የሚችሉ ቦታዎች አሉ ወይ የሚል ጥያቄ ላላቸው ሰዎች እጅግ በጣም ድንቅ የሆነ፣ በጣም ደማቅ፣ አንጸባራቂ፣ ሰላማዊ የሆነ የኢሬቻ በዓል መከበሩ ኢትዮጵያ ውስጥ ያሉ የቱሪስት መዳረሻዎች፣ ኢትዮጵያም እንደ ሀገር ሰላማዊ የሆነ የጉብኝት ሂደት ሊኖር እንደሚችል መተማመኛ ወይም confidence መገንባት ይችላል። በሁለተኛ ደረጃ ደግሞ በአሁኑ ሰዓት እንግዲህ የቱሪዝም እንቅስቃሴው በተለይ በዓለም አቀፍ ደረጃ የነበረው ተቀዛቅዞ የነበረው እየተመለሰበት ያለበት ደረጃ ነው። ከእሱ ጋር ተያይዞ የሀገር ውስጥ ቱሪዝምም ቢሆን በበርካታ ቦታዎች የሚገኙ ዜጎች ተንቀሳቅሰው በአዲስ አበባም በቢሾፍቱም እነዚህን ክብረ በዓላት አክብረዋል። ይሄ ለሀገር ውስጥ ቱሪዝም እንቅስቃሴውም ከፍተኛ ፋይዳ አለው።
በኢትዮጵያ የሚከበሩ ባህላዊና መንፈሳዊ በዓላት ለጎብኚዎች ተደራሽ እንዲሆኑ የቱሪዝም ሚኒስቴር እየሰራ መሆኑን አቶ ስለሺ ግርማ ገልጸዋል።
በመስከረም ወር ውስጥ የሚከበሩ ልዩ ልዩ ባህላዊ፣ መንፈሳዊና ከአዲስ ዓመት ጋር የተያያዙ ኩነቶች የተለያዩ አማራጭ የጉብኝት ፓኬጆች ተቀርጸው በውጭ ሀገራትም በሀገራችን ውስጥም የማስተዋወቅ ስራዎችን እየሰራ እንገኛለን። እነዚህ ኩነቶች የሚካሄዱባቸው ቦታዎች ላይም የመዳረሻ ልማት ስራዎች በአግባቡ ሰዎች እነኚህን በዓላት ማክበር የሚችሉበት እድል እንዲፈጠር አማራጭ የጉብኝት ፓኬጆችንም መዳረሻዎች ላይ ያሉትን ስራዎች አጠናክረን እየሰራን እንገኛለን።